ኬሪዮድ የጎዳና ላይ የሩጫ ውድድር በወልቂጤ ከተማ ይካሄዳል። በውድድሩ አሸናፊ አትሌት 75,000 ብር እንደሚሸለምም ታውቋል። ለሶስተኛ ጊዜ ሐምሌ 9 ኬሮድ የ15 ኪሎ ሜትር የጎዳና ላይ ሩጫ ውድድር በጉራጌ ዞን በወልቂጤ ከተማ ይካሄዳል። ለሀገራችን ውጤታማ አትሌቶችን ለማፍራት የጉራጌ ሕዝብ ባህልና እሴትን ለማስተዋወቅ ውድድሩ ዓላማ እንዳለው የኬሮድ አትሌቲክስ ፕሬዚዳንት አሰልጣኝ ተሰማ አብሽሮ ተናግሯል።
ሰፋ አድርጎ እንደ ሀገር ትላልቅ አትሌቶችን የምናወጣበት፣ ከተለያዩ ክልሎች ላይ የሚመጡ አትሌቶችን እድል የሚያገኙበት እድል ለመፍጠር ነው። ያው እንደ በኢትዮጵያ ደረጃ ትልቁ ውድድር ያለው ታላቁ ሩጫ ነው ጎዳና ላይ የምናየውና ልክ እንደ ታላቁ ሩጫ ኬሮድም በተለያዩ ቦታዎች ላይ በወልቂጤም፣ በቡታጀራም፣ በወራቤም ላይ ለማዘጋጀት ነው። ቀጥሎ ደግሞ በእኛ አጎራባች በሆነው በኦሮሚያም በአማራ ክልልም ውድድሩን ሰፋ ለማድረግ ነው እቅድ ይዘን እየተንቀሳቀስን ያለ ነው። ዓላማው ማህበረሰቡ ያለውን culture ኡን፣ ባህሉ ሌላ ማህበረሰብ የሚያሳይበት፣ እንዲሁም አይታችኋል የአምናው ውድድር ላይ ቡታጀራ ላይ የተደረገው አትሌቶቻችን በጣም surprise የሆኑበት፣ እንግዳ አቀባበሉ፣ አትሌቶቹ የግለሰብ ቤት ገብተው እስከ ማደር፣ ጥሩ ጥሩ ሀሳቦችን የመለዋወጥ እንደዛ እንደዛ ነገሮችን ያለንን እሴት ማስተዋወቅ እና አትሌቶች ደግሞ እድል የሚያገኙበት መንገድ ለመፍጠር። ሌላው የጉራጌ ልማት ማህበር እንደ ሀገር የሚያደርገው ብዙ ድጋፎች አሉ። ያ ከጉራጌ ልማት ማህበር ጋር ሆነን ደግሞ ለማህበረሰቡ የተሻለ አቅም እንዲኖረው እሱ የማስተዋወቅ ስራ ይሰራል። እኛ ደግሞ በስፖርቱ የተሻለ ነገር እንዲኖሩ እያደረግን ነው ያለ ነው።
ከዋና ውድድር በፊት የዊልቸር ውድድር እንደሚኖር የተናገሩት ፕሬዝዳንቱ ከዚህ በፊት በቡታጅራና ወልቂጤ ውጤታማ ውድድር አዘጋጅተናል። ተጨማሪ ወደፊት ኦሮሚያና አማራ ክልል አጎራባች ክልሎች ውድድር ለማድረግ መታቀዱን አሳውቀዋል። የጉራጌ ዞን ወጣቶችና ስፖርት ቢሮ ኃላፊ አቶ አወል ጀማቶ የጉራጌ ሕዝብ እንግዳ ተቀባይነቱን የሚያሳይበት የሰላም ውድድር ነው። ሁሉንም ዝግጅት አድርገናል። የወልቂጤ ሕዝብ ሀገሩን የሚወድ ነው። የሚካሄድ ውድድር ደማቅ ይሆናልም ብለዋል።
የዞኑን ሕዝብ ብቻ ሳይሆን አጠቃላይ እዛ አካባቢ መጥተው የሚሳተፉትን፣ በዚህ ውድድር የሚሳተፍ የትኛውንም አካል ስለ አካባቢው ያለውን አጠቃላይ ሁኔታ በተገቢ ሁኔታ እንዲረዳ የሚያደርግ ውድድር ነውና አንዳንድ የተዛቡ እንትኖች አሉና ይሄ ገጽታ የሚያስተካክል እና ህዝቡ ምን ያህል እንግዳ ተቀባይ፣ ምን ያህል እንግዳ አክባሪ እንደሆነ የሚያሳይና የሚታዩ የሚሰሙ ነገሮች በሙሉ የዞኑን ህዝብ እንደማይወክሉ የምናስረዳበት፣ በደንብ የምናሳይበት ውድድር እንደሚሆን እንጠብቃለን። ይህም እንዲሆን ይህም እንዲሳካ በቂ ዝግጅት እያደረግን ያለ ነው። አምና በተሻለ መንገድ ዘንድሮም በቀሪ ጊዜ ይሄን ዝግጅት እናደርጋለን። እንግዲህ ከኛ የሚጠበቀው ይሄ ውድድር ለማሳካት ሰላማዊ ውድድር እንዲሆን፣ የዞኑን አጠቃላይ የሀገሪቱን ህዝቦች አንድነት ሊያረጋግጥ በሚችል መንገድ እንዲካሄድ የጸጥታ ሁኔታ በጠንካራ ኮሚቴ የሚመራ ይሆናል።
ሐምሌ 9 በጉራጌ ዞን ወልቂጤ ከተማ ለሰላማችን እንሩጥ በሚል መሪ ቃል የሚካሄደው የጎዳና ሩጫ ውድድር ከተለያዩ ኢትዮጵያ አካባቢዎች የተውጣጡ ከ1000 በላይ አትሌቶች እንደሚሳተፉበት ይጠበቃል። በውድድሩ አንደኛ ለሚወጡ አሸናፊ አትሌት 75,000 ብር፣ ለሁለተኛ 50,000 ብር፣ ለሶስተኛ 25,000 ብር የሚሸለሙ ሲሆን ከአራት እስከ ስድስተኛ ለሚያጠናቅቁ አትሌቶች ከ15,000፣ 10,000 እና 5,000 ብር ማበረታቻ ሽልማት እንደሚሰጥም ታውቋል። የውድድሩ አጋር ንብ ባንክ ምክትል ፕሬዚዳንት አቶ አብርሃም ተስፋዬ ማህበራዊ ኃላፊነትን ለመወጣት ከዚህ በተጨማሪ በቀጣይ ሌሎች ውድድሮች ላይ አጋር በመሆን ዓላማውን እንደግፋለንም ብሏል። ኬሮድ የሩጫ ውድድር ዝነኞቹ አትሌቶች ያለምዘርፍ የኋላው አትሌት ፀሐይ ገመቹ፣ አትሌት ጸጋዬ ከበደ ጥሪ የተደረገላቸው እንግዶች በተገኙበት በውድድሩ ዙሪያ አጠቃላይ ጋዜጣዊ መግለጫ ለጋዜጠኞች ተሰጥቷል።
ማህበራዊ ጉዳዮች እንደ ተቋምም ማህበራዊ ኃላፊነታችንን ለመወጣት በሚያስችል መልኩ መሳተፍ አለብን የሚል በጣም የጠነከረ ፍላጎትና አቋም አለን። ለዛም ነው ኬሮድም ላይ እንዲህ አይነት የ sponsorship እና የአጋርነት ስራዎችን የምንሰራው። ከዛ መልስ በተለይ ስፖርት በጣም basic የሚባል የማህበረሰብ ጥቅም ያለው ጉዳይ ነው። ከዛ ጋር ተያይዞ ከኬሮድ ጋር በደንብ እየሰራን ነው። በቀጣይም እንደዚህ አይነት ውድድሮች ቅድም ተሰማም ሲያነሳ እንደነበረው በቀጣይ የሚደረጉ ዝግጅቶች ላይ በደንብ አብረን በአጋርነት እንደምንሰራ አጥብቄ ለመናገር ነው የምፈልገው።